بسم الله الرحمن الرحيم. الحمد لله رب العالمين. الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته. ይህ ምርጧ ሴት የተሰኘው ፕሮግራማችን ነው። ክፍል 4፣ የሙሳ እናት። በጥንት ዘመን በሀገረ ግብፅ ፊርዓውን የሚባል አምባገነን ንጉሥ ነበር። እርሱና ተከታዮቹ በዘር ኩራት የተወጠሩ፣ በዓለማዊ መጠቃቀሚያና በሀብት ስካር ላይ የነበሩ ሲሆን እስራኤላውያንንም ታላቅ የሆነ የጭቆና ቀንበር በላያቸው ላይ ጭነው ክፉኛ ያሰቃዩአቸው ነበር። ይህ በእንዲህ እያለም ፊርዓውን አንድ ቀን ለየት ያለ ህልም አየ። ከዚያም ትንቢት ተናጋሪዎች እንዲሰበሰቡ ካደረገ በኋላ ያየውን ህልም ይፈቱለት ዘንድ ተረከላቸው። እነርሱም ከነገደ እስራኤል የሚወለድ ልጅ ከስልጣኑ እንደሚያስወግደው ለፊርዓውን ገለጹለት። ፊርዓውን በዚህ በሰማው ነገር እጅግ ደነገጠም፣ ቁጣው ነደደም። ከዚያም ከነገደ እስራኤል ከተወለዱት ሕፃናት መካከል ወንዶቹን እየለዩ እንዲገድሉና ሴቶቹን ግን እንዲተዉ ለሰራዊቱ አባላት ትዕዛዝ አስተላለፈም። ፊርዓውን በዚህ ባወጣው አዲሱ ሕግ መሰረት ወንዶች ልጆቻቸውን የሚያጡት ነገደ እስራኤላውያን መጪው ትውልድ የሚቀጥልበት ሁኔታ ስለማይኖር ጭራሽ ድምጥማጣቸው እንዳይጠፋ የሚያሰጋ ሁኔታ ተደቀነባቸው። ምክንያቱም ወንዶች በሙሉ አልቀው ሴቶች ብቻ ከቀሩ ትውልዱ ሊራባ አይችልምና። ፊርዓውን በዚህ በጀመረው ድርጊቱ ከቀጠለ በእርሻ ስራና ጡብ በማቃጠል ተግባር የሚሰማሩ እንዲሁም ሌሎች ተግባራትን የሚፈጽሙለት ባሮቹን ሊያጣ ነው ማለት ነው። ስለሆነም ጉዳዩን አሰላሰለና አንድ ዓመት አልፎ በሌላው ዓመት የሚወለዱ ወንዶች ልጆች ብቻ እንዲገደሉ አዘዘም። ሙሳ ዓለይሂ ሰላም የተወለዱት ወንዶች ልጆች በሚገደሉበት ዓመት ነበር። ስለሆነም የሙሳ እናት ልጇ እንዳይገደልባት ክፉኛ ስጋት ያዛት። በዚህ ዓመት ግብፃውያን የሆኑ አዋላጅ ሴቶች ሁሉ የነገደ እስራኤልን ወንድ ልጆች ሁሉ ገና እንደተወለዱ እንዲገድሉ ከፊርዓውን መማክርቱ ጥብቅ ትዕዛዝ ደረሳቸው። ሕፃኑ ሙሳ ዓለይሂ ሰላም ግን ከዚያ ግድያ የተረፈ ቢሆንም አደጋው አሁንም እንዳንዣበበበት ይገኛል። ስለሆነም የሙሳ እናት በጣም ተጨነቀች። ሁኔታው እጅግ አስፈሪና ለማንኛውም ወላጅ እናት አንጀት እጅግ የሚከብድ መሆኑ ግልጽ ነው። አጠቃላይ በሕፃኑ ሙሳና በእናቱ ላይ ያንዣበበውን አደጋና እናቱ ምን ማድረግ እንዳለባት የዓለማቱ ጌታ አላህ እንደሚከተለው በማለት በቁርአን መመሪያ አስተላልፈዋል። ወደ ሙሳም እናት አጥቢው፣ በእርሱም ላይ በፈራሽ ጊዜ በባህር ውስጥ ጣዩ፣ አትፍሪም፣ አትዘኝም፣ እኛ ወደ አንቺ መላሾቹና ከመልእክተኞቹም አድራጊዎቹ ነንና ማለትን አመለከትን። ሱረቱል ቀሶስ አንቀጽ 7። ይህን መለኮታዊ መልእክት እንደተቀበለች የሙሳ እናት ምንም እንኳን የእናትነት አንጀቷ እየተላወሰ ቢያስቸግራትም ሳጥን በመሰለ ተንሳፋፊ ነገር ላይ ጨርቅ አድርጋ እዚያ ላይ ደግሞ ሕፃኑን አመቻችታ ካስቀመጠች በኋላ የአባይ ወንዝ ላይ ጣለችው፣ Nile River ላይ። በዚህ ጊዜ ሁሉ አላህ ከእርሷ የበለጠ ለዚህ ሕፃን እንደሚራራለት ታውቅ ነበር። ይሁን እንጂ ሙሳን ከጣለች ከጥቂት ጊዜ በኋላ ልቧንም አብራ የጣለች ያክል እጅግ ከባድ ስሜት ተሰማት። ልቧ ስለተሰበረ በሐዘን ኩርምት አለች። ሁኔታዋን ኃያሉ አላህ ሱብሓነሁ ወተዓላ ሲገልጸው እንዲህ ይላል። የሙሳም እናት ልብ ባዶ ሆነ። ከምዕመናን ትሆን ዘንድ በልቧ ላይ ባላጠነከርን ኖሮ ልትገልጸው ተቃርባ ነበር። ሱረቱል ቀሶስ አንቀጽ 10። ምንም እንኳን የሙሳ እናት ልብ ባዶ እንደሆነ ቢሆንም በፈጣሪዋ በአላህ ላይ የነበራት ጽኑ እምነት ራሷን እንድታረጋጋ አደረጋት። በዚያን ወቅት የወሰደችው ብቸኛ እርምጃም የሙሳ እህት ያንን በአባይ ወንዝ ላይ ልጇን ይዞ የሚንሳፈፍ ሳጥን ቀስ እያለች በወንዙ ዳር ዳር በመሄድ እንድትከተለው ማድረግ ነበር። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ለእህቱም ተከታተይው አለቻት። እርሱንም እነሱ የማያውቁ ሲሆኑ በሩቅ ሆና አየችው። ሱረቱል ቀሶስ አንቀጽ 11። በሚያስደንቅ ሁኔታ ማዕበሉ በወንዙ ላይ ቀስ እያለ ይንሳፈፍ የነበረውን ያንን ሳጥን ወደ ፊርዓውን ቤተ መንግስት ይገፋው ጀመር። የፊርዓውን ባለቤት ደንገጡሮች ያንን ሳጥን ባህሩ ዳርቻ ላይ የተንሳፈፈ ሲያዩት ይዘው ወደ እርሷ መጡት። የሕፃኑን የሚያምር ድንቡሽቡሽ ፊቱን እንዲሁም አይኖቹንና አጠቃላይ ደም ግባቱ የሚረጨውን የፍቅር ጨረር መቋቋም ያልቻለችው ንግሥት አሲያ በልጁ ሁኔታ ፈዛ ቀረች። አቅፋ በመያዝም እየሳመች አንገቷ ስር ወሸቀችው። ፊርዓውን ከእርሷ ሴት ልጅ ይኑረው እንጂ ወንድ ልጅ ስላልነበረው የፊርዓውን ባለቤት የዓይኗ ማረፊያ ወንድ ልጅ ማግኘቷ ተሰምቷት ነበር። ያም ሆኖ የባለቤቷ ፈቃደኝነት በመጀመሪያ መገኘት ይኖርበታል። እርሱን ማሳመን ካልቻለች ይህን የሚያምር ሕፃን ካንዣበበበት አደጋ ልትታደገው አትችልም። ይህ ሁሉ ነገር እየተከናወነ ያለው የዓለማት ጌታ አላህ በነደፈው ዕቅድ እስከሆነ ድረስ ነገሮች መልክ መልክ የሚይዙበት ሁኔታ እነሆ የቀረበ ይመስላል። አላህ ሱብሓነሁ ወተዓላ እንዲህ ብሏል። የፊርዓውን ሚስት ለእኔ የዓይኔ መርጊያ ነው፣ ላንተም አትግደሉት፣ ሊጠቅመን ወይም ልጅ አድርገን ልንይዘው ይከጀላልና አለች። እርሱም ፍጻሜውን የማያውቁ ሆነው አነሱት። ሱረቱል ቀሶስ አንቀጽ 9። ቀደም ሲል እንደገለጽነው ይህ ክስተት ጥንቱኑ በዓለማቱ ጌታ አላህ ሱብሓነሁ ወተዓላ የታቀደ እንደመሆኑ እርጉም የሆነው ፊርዓውንና ቢጤዎቹ የሆኑት ተከታዮቹ ይዋረዱ ዘንድ ሰበብ ሊሆንባቸው እነሆ አንድ ሕፃን ወደ ቤታቸው ገባ፣ ሙሳ ዓለይሂ ሰላም። የፊርዓውን ቤተሰቦችም መጨረሻው ለእርሱ ጠላት ሐዘንም ይሆን ዘንድ አነሱት። ፊርዓውንና ሃማንም ሰራዊቶቻቸውም ኃጢአተኞች ነበሩ። ሱረቱል ቀሶስ አንቀጽ 8። ይህን በመሰለ ሁኔታ ሕፃኑ ሙሳ በፊርዓውን ቤተ መንግሥት ውስጥ እንደ ልዑል ያድግ ዘንድ ሁኔታዎች ተመቻቹለት። በዚያ ሆኖ የገዥ መደብ አባላቱ በወገኖቹ ነገደ እስራኤል ላይ የሚፈጽሙትን ግፍና መከራ ሲከታተል አደገ።
ይህ የሚያሳየው በሕይወት ተሞክሮ ተደጋግሞ እንደተከሰተው ሰይጣን ድል የሚነሳው በገዛ መሳሪያው መሆኑን ነው። መሸነፍም ብቻ ሳይሆን መልካም ነገርም እንዲያብብና እንዲያፈራ ሁኔታዎች ይመቻቻሉ። ፊርዓውን ለባለቤቱ ጥያቄ አዎንታዊ መልስ ሲሰጣት ፊቷ በእርካታ ፈካ። በዚህ አይነት መንገድ ፊርዓውንና ባለቤቱ አሲያ ልጁን የሚያጠቡ ሴቶች እንዲፈልጉ ትዕዛዝ በማስተላለፋቸው የተለያዩ ሴቶች የሕፃኑን ጡት ለማጥባት ቀረቡ። ሆኖም ግን ሕፃኑ የማናቸውንም ጡት ለመጥባት ፈቃደኛ ሆኖ አልተገኘም። የፊርዓውን ባለቤትም በሕፃኑ ሙሳ ለቅሶ እጅግ በመረበሿ ራሷ ማልቀስ ጀመረች። ምን ማድረግ እንዳለባት ለጊዜው የተገለጸላት ነገር አልነበረም። በዚሁ መካከል የሙሳ እህት ሁኔታዎችን ራቅ ብላ ትከታተል ነበርና ረጋ ብላ ወደ ቤተ መንግስቱ በመግባት የፊርዓውንን ዘበኞች እንዲህ እያለቻቸው መሆኗን ከቁርአን ገለጻ መገንዘብ እንችላለን። ለእናንተ የሚያሳድጉላችሁን እነርሱም ለእርሱ ቅን አገልጋዮች የሆኑትን ቤተሰቦች ላመላክታችሁን አለቻቸው። ሱረቱል ቀሶስ አንቀጽ 12። ይህን በመሰለ አስደናቂና ተአምራዊ ጥበብ ሕፃኑ ሙሳ ወደ እናቱ እንዲመለስና የቤተ መንግስቱ ማህበረሰብ አባል ልዑል ሆኖ የማደግ መብት እንዲያገኝ ሆነ። እንዲሁም ከግድያ ፍርሃት ነፃ ሆኖ በእናቱ እጅ ፍቅር እየተመገበ እንዲኖር ኃያሉና ጥበበ እጅግ ረቂቅ የሆነው አላህ ሱብሓነሁ ወተዓላ ፈቀደ። ይህንንም በብርሃን በተሞላው መጽሐፉ ቁርአን አላህ ሱብሓነሁ ወተዓላ እንዲህ በማለት ይገልጸዋል። ወደ እናቱም ዓይኗ እንድትረጋ እንዳታዝንም የአላህም የተስፋ ቃል እርግጥ መሆኑን እንድታውቅ መለስ ነው። ግን አብዛኛዎቻቸው አያውቁም። ሱረቱል ቀሶስ አንቀጽ 13 ይቀጥላል። بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته. ይህ ምርጧ ሴት የተሰኘው ፕሮግራማችን ነው። ክፍል 4፣ የሙሳ እናት። በጥንት ዘመን በሀገረ ግብፅ ፊርዓውን